ሰላም። ዛሬ በጣም በህይወት የሚያስደንቀኝ ነገር ነው የምነግራችሁ። በፖሊስነት ሙያዬ ላይ በነበርኩ ጊዜ ከሁሉ የምደነቅበት የትክክለኛ ፍቅር ማረጋገጫ የሆኑ አፍቃሪዎች ያየሁበትን አጋጣሚዎች ላውጋችሁ። በተለያየ ፖሊስ ጣቢያ ነው የሰራሁት። ቢያንስ እንደው 10 በሚሆኑ ፖሊስ ጣቢያዎች ሰርቻለሁ። እንግዲህ ፖሊስ ጣቢያ ይባላል፣ ፖሊስ መምሪያ ይባላል፣ ፖሊስ ጽሕፈት የተለያየ ይባላል አለ። ከነዛ ሰዎች በሚመረመሩበት ቢያንስ 10 በሚሆን ቦታ ሰርቻለሁ። በሁሉ ቦታ የምገረመውና የምደነቀው ስለ ሌባ ሚስቶች ነው። ዛሬ ስለ ሌባ ሚስቶች ነው ማወራችሁ። የሌባ ሚስቶች ምን ያህል አፍቃሪ እንደሆኑ፣ ይሄ ኦቴሎ መጽሐፍ ላይ እንደተጻፈው ወይ እንደ ሮሚዮና ጁሌት አይደለም። ከዛ በላይ ምን ያህል አፍቃሪ እንደሆኑ ከምትገምቱት በላይ ዛሬ ላውጋችሁ። እንግዲህ የሌባ ሚስት የሚለው ከድሮ ጀምሮ አሁን ሌላው ሰው እጮኛዬ፣ girlfriend ኤ ወይ ደግሞ chick ኤ ምናምን እያሉ አራዶች በተለያየ ስም ይጠራሉ። ግጣሚ ምናምን የተለያየ ብሎ ስማቸውን ይጠራሉ፣ የሴት ጓደኛቸውን ስም። ሚስቴ ብሎ የሚያወራው ግን ሌባ ነው። ሌባ ሁል ጊዜ ከሚስቱ ጋር በጋብቻ አይፈራረምም፣ አንድ ቤትም አይኖርም። ያው የሌባ ኑሮ እንደምታውቁት ምንድን ነው፣ ሌባና ፖሊስ እንደሚባለው ጨዋታ፣ ኩኩሉ እንደሚባለው ጨዋታ ስለሆነ መደበቅ አለበት፣ መገኘት የሆነ ነገር መመንተፍ አለበት፣ እሱ እስኪገኝ መቸገር አለ። ያ ስላለ ቤት ተከራይቶ stable ሆኖ መኖር አይችሉም። በአመላቸው የተነሳም ሌባ ከሆኑ በኋላ ከቤተሰብ ይባረራሉ። ስለዚህ አነስተኛ ቤት ውስጥ የ3 ብር የ5 ብር ቤት እየፈለጉ ያው አንድ ቀን እያደሩ፣ የሌላቸው ቀን ደጅ እያደሩ የሚሰሩ ሌቦች ነበሩ። እነዛ ሌቦች ግን ፍቅረኛ አላቸው። ያቺ ፍቅረኛ የቤት ልጅ ልትሆን ትችላለች። ድሮ ከታች ጀምሮ አብረው የተማሩ አብረው ያደጉ ልትሆን ትችላለች። ወይም ደግሞ ከፍ ብሎ ትምህርቱን እስካቋረጠበት ጊዜ ድረስ በነበረው ጊዜ የተመሰረተ ሊሆን ይችላል። ወይም የቡና ቤት ሰራተኛ ልትሆን ትችላለች። ወይም የሰው ቤት ሰራተኛ ልትሆን ትችላለች። ግን እንደማናችንም ከአንዷ ሴት ጋር የፍቅር ግንኙነት ይጀምራሉ። እዚህ ሌቦቹ የሆነ ነገር ባገኙ ጊዜ ያችን ሴት ያንበሻብሿታል። ጌጥ ይገዙላታል። አለ የተባለ መዝናኛ ወስዶ ያዝናኗታል። በቃ ያስጨፍሯታል። ምን ይላሉ እንትን ይላሉ። በቃ ያላቸውን ነገር ይሰጣሉ። ልክ ቺስታ ሲሆኑ ሲያጡ ደግሞ ያው በሷ ነው የሚኖሩት። እና እኔ ያስተዋልኩት ምንድን ነው፣ ሌቦች ሲታሰሩ ሌባውን ለማስፈታት የሚያደርጉትን ጥረት፣ አንዳንድ ቀናተኛ ሌቦች ምሳ ካመጡላቸው በኋላ፣ ወደ ቁርስ ካመጡ በኋላ ዛሬ የትም እንዳትሄጂ፣ በቃ ከአለባበሷ በቀዳዳ አይተዋት ነው የሆነ ቦታ ልትሄድ ነው ብሎ ስለሚያስብ እንግዲህ ቅናት ነው መሆኑ ነው። ዛሬ የትም እንዳትሄጂ እስከ ምሳ እዚህ ቆይ፣ ምሳ ማን ያመጣላል? በቃ ይቅርብኝ ምሳ፣ የትም እንዳትሄጂ ብሎ እዛው ፖሊስ ጣቢያ አካባቢ እንድትሆን ያደርጋታል። እሱ ውስጥ ታስሮ እሷ እዛው አካባቢ ብቻ በቀዳዳ ሰው ምግብ ሲያቀብል ስታይ መኖሯን check ያደርጋል ማለት ነው። የዛን ቀን የዛ የግቢው ካቦ፣ የዛ የእስር ቤቱ ካቦ ምግብ እንዲቀበል ያደርገዋል። አለ አይደለ? ሄዶ ከአጥር አለ ምግብ ማቀበያ፣ ከውጭ ሰዎች ምግብ ሲያመጡ ቀምሰው በፖሊስ ፊት ነው የሚሰጡት። ምክንያቱም በውስጥ ያለው ሰው በሆነ ነገር በምግብ በተመረዘ ነገር ችግር ቢደርስበት ፖሊስን ስለሚያስጠይቀው ወይም ሰዎች የታሰረውን ሰው የሚበቀሉበት መንገድ ሊሆን ስለሚችል ተብሎ ያው ዓለም አቀፍ በሆነ መንገድ ሌላ ሀገር ስንቅ ማቀበል ባይኖር እንኳን እኛ ሀገር ስንቅ ቀምሶ ነው ሰው የሚሰጠው። እንደውም ፖሊሶቹ ከውስጥ ነው እንዲቀምስ የሚያደርጉት፣ ጫፉ ሳይሆን ከውስጡ አድርጎ እንዲቀምስ ነው የሚያደርጉት። እና እሱ ምግብ ተቀብሎ ለካቦ ለየክፍሉ ሁለት ሶስት እስር ቤት ይኖራል፣ ለእነሱ የሚያድል ይሆናል። የዛን ቀን ያደርጉታል። በእያንዳንዱ በመስኮት በመጣ ቁጥር ያያታል ማለት ነው ሚስቱ። ፖሊሶች ደግሞ ዞር በይ ከዚህ ምን ታደርጊያለሽ አንቺ ስንቅ አቀብለሽ ጨርሰሻል አይደለ ይሏታል። እሷ ግን እዛ ሆና አይኑ ይሉታል፣ እነሱ በአይን ይተያያሉ። በቃ እሱም የአይን ፍቅሩን የእንትን እየተወጣ ነው ማለት ነው። እሷም እዛ ሁኚ ብሏታል፣ የትም አትሄድም። ምንድን ነው ሌቦቹ ጭካኔም አላቸው፣ ምርሽ የሚሉት ነገር አላቸው። በምላጭ ነው የሚቆርጧቸው ሚስቶቻቸውን። በጣም ከቀኑና የሆነ ነገር አርጋለች ከተባለ ወይ እሱ ታስሮ ከሌላ ወንድ ጋር ሄዳለች ከተባለ በምላጭ ነው የሚቆርጧቸው። ስጋትም አለ። ግን ፍቅሩ ግን የበዛ ነው። አትነቃነቂ ካላት የቤተሰብ ቁጣ ቁጥጥር ከምንም አታስገባውም። እዛ ነው የምትሆነው። ፖሊሶችም ሌቦችን ለመያዝ ከሚጠቀሙባቸው መንገዶች አንዱ የሌባን ሚስት ማጥመድ ነው። አንዳንድ ከባድ ወንጀለኞች ሲፈለጉ ፈልገህ ፈልገህ አምጣ፣ መስሪያ ቤቱ ፈልገህ አምጣ ነው የሚልህ። ገንዘብ አይሰጥህም፣ አበል አይሰጥህም። አምጣ አምጣ፣ እሱን ካላመጣ ብሎ በቃ ወጥሮ ነው የሚይዘው። ስለዚህ ከጭንቅ ለመገላገል አንተ እሷን የራስህ ታክቲኮች ትጠቀማለህ። የሌባ ሚስት ማነች ማነች girlfriend ኡ፣ እሷን የት ነው የምትሄደው? እሷን መከተል እንትን ማለት። በዚህ ሁኔታ ፖሊሶችን ፍቅር የሚያዙበት፣ በሌባ ሚስት ፍቅር የሚያዙበት፣ በሌባ እህት ፍቅር የሚያዙበት ጊዜ አለ። እሱን ሌላ ጊዜ አጫውታቸዋለሁ። ነገር ግን እነዚህ የሌባ ሚስቶች ፖሊሶች እንደሚከታተሏቸው ሁሉ ስለሚያውቁ ባላቸውን አሳልፎ ላለመስጠት ሁሉንም ዋጋ ይከፍላሉ። ሁሉንም ዋጋ ይከፍላሉ። የማፍቀርን ጥግ ነው ያየሁባቸው የሌባ ሚስቶች። ስናስበው ፍቅርን አጥር የለውም የትም ቦታ። አሁን እኛ የምናስበው በጣም በስርዓት የተዳረች፣ በጣም ብዙ ሰው ሰርግ ተጠርቶ፣ በትልቅ ሆቴል ግብዣ ተጠርቶ 4000 ሰው 5000 ሰው ተገኝቶ የተጋባች ሴት የበለጠ ፍቅር ያላት ነው አለ የሚመስለን፣ ወይም ደግሞ የሆነ አይደለም። እነሱ ፍቅር ላይኖራቸውም ይችላል። እነዚህ ጋር ግን የምር ፍቅር አለ። ድህነቱን፣ ጉስቁልናውን፣ መታሰሩን፣ ወንጀለኛነቱን ለፍቅር ብላ ተቀብላ የራሷ ሰው አድርጋ የምትኖር፣ ከሱ ልጅ የምትወልድ፣ ሁለት ሶስት ምናምን የወለዱ ሁሉ አውቃለሁኝ። እና ክብር ለሌባ ሚስቶች። ሌብነትን ባልወድም ባላበረታታም ግን እናንተ የሌባ ሚስቶች ግን ባሎቻችሁ ያላችሁ ፍቅር፣ ባሎቻችሁ ያው boyfriend ኦቻችሁ ሊሆን ይችላሉ፣ ለእነሱ ያላችሁ ፍቅር በዘመኔ ሁሉ እደነቅበታለሁ። ሰላም ይብዛላችሁ። አመሰግናለሁ ስላዳመጣችሁ። እግዚአብሔር ይስጥልኝ።